ና ግባ።
እውነት አልገባም። እውነት እውነት ስላልፈለግኩ ነው።
ግባ። ና ግባ።
እውነት አልገባም። እውነት።
አንተ ና ግባ።
ኧረ እኔ አልገባም።
ምን ሆነህ ነው? ኧረ ና ግባ።
እውነቴን የምሬን ነው። አይ አልገባም።
ሰውዬ ምን ሆነህ ነው?
እውነት ባልገባ ደስ ይለኛል።
ና ግባ እኮ ነው የምልህ አንተ።
እውነት።
አንተ ሰውዬ ያማል እንዴ?
ሰው ገላ አልገባም ትላለህ እንዴ?
ና ግባ። ወቅቱ ይሽኮረመማል እንዴ?
እሺ ሰላም ነው። የሽያጭ ሰራተኛ እንፈልጋለን ብላችሁ ለጥፋችሁ ነበረ። አዎ እንፈልጋለን። ግን አንተ ዝግጁ ነህ ከኛ ጋር አብሮ ለመስራት?
አዎ አብረን ብንሰራ በጣም ደስ ይለኛል። ምክንያቱም እኔም ሌላ ስራ ስለምሰራ ብዙ ደንበኞችን የማምጣት አቅም ስላለኝ አብረን ብንሰራ አብረን እናድጋለን የሚል አስተሳሰብ አለኝ።
ምንድን ነው ግን ሌላኛው ስራ?
ዶክተር ነኝ።
ተቀጥራል። ሰላም ነው እናቱ። ከሩቅ እኮ ሳይሽ ብቻሽን መሆንሽን አይቼ ነው የመጣሁት እና እስኪ ስልክሽን ስጪኝ። ይቅርታ ፍቅረኛ አለኝ። ከአጠገቤ ዞር ብትልኝ ደስ ይለኛል።
አንቺ
ይኸው እንዴ ጥጋ።
ቆይ እንዴ ምን እያደረክ ነው?
ትሰሚኛለሽ? ልጄማ እንደዚህ ተጨማልቆ እንዲያድግ አልፈልግም። እሺ ልጅ በልጅነቱ ነው የሚቀጣው ሲባል አልሰማሽም?
ወይኔ ልጄ።
ሰላም ነው የኔ ቆንጆ። አብረን እንስራና እንኑር ከጎጆ። አቶ ግዛቸው የመርሳት በሽታ እንዳለቦት ለ10ኛ ጊዜ እየነገርኩት ነው። የሚደውሉለት ቤተሰብ ወይ ደግሞ ጓደኛ ካለ ቢደውሉና ቢወስዱት ጥሩ ነው። ሰላም ነው የኔ ቆንጆ። አብረን እንስራ። ስማ ቻምፕ፣ ትላንትና ያየናት ልጅ እሷን ልጅ አትበላትም ስትለኝ አልነበረ? በለዋትሽ።
የምር ነው?
ቀላል ሌሊቱን ሙሉ ስበላት ነው ያደርኩት።
ኧረ አንቺ ይመችሽ፣ እውነት እውነት ይመችሽ። እንዴ ግን እንዴት በላት?
ከታትፌ ነዋ።
ማለት?
ያው ቆራርጬ ነዋ። እንዴ ስንት አይነት መብላት አለ አንተ ደግሞ። በስመ አብ። ይኸውልህ እንዴት እንደምጥም ልነግርህ አልችልም። ከመጀመሪያ ከእግሯ ጀመርኩኝ። ይሄ ሸሆኗ አካባቢ ትንሽ አስቸግሮኝ ነበረ። እሱን ለመክተፍ ነው የተቸገርኩት፣ ለመብላት አልተቸገርኩም። አንተ የሰው ልጅ አንድ ብልት ነው እንዴ ያለው? እኔ እኮ እንደ ዶሮ መስሎኝ 12 ብልት መስሎኝ expect ያደረኩት እሱን ነበረ። ግን እንደዛም ሆኖ ቁርጭም ነው ያደረኩት። እንዴት እንደሚጥም ልነግርህ አልችልም።
ግን እኮ እኔ ጥበሳ ለማለት ፈልጌ።
አንተ ደግሞ ብፌ ያለ ጥብስ ይሆናል እንዴ? ቀላል ጠበስኳት፣ ለዛውም ማለት ነው ወይን አደረግኩበት። Seasoning ብዙ አልነበረውም፣ ምክንያቱም እሱ የራሷ ጠረን ስለነበረ እሱ እንደውም more አጣፍጦታል ባይ ነኝ እኔ። ምክንያቱም ስትቀምሰው ነው የምታውቀው። ያው don't judge book by its cover ይባል የለ፣ ካልበላ አታውቀውም። እና አንተም እንደምትበላ ልጠይቅህ ነው የመጣሁት። ትበላለህ?
አይ የተባረከ ይሁን።
ልቀቀኝ እንዴ! ያማችኋል እንዴ እናንተ? እኔ ጤነኛ ነኝ፣ እብድ አይደለሁም፣ ጤነኛ ነኝ። ከዚህ አስወጡኝ በቃ። እንዴ እባክህ ማንም አይሰማም። እኔንም እንደዛ ብለው ነው ያስገቡ። እኔ ምን አውቃለሁ? ያንተን እኔ ምን አውቃለሁ? አንተም ዶንም ሊሆን ይችላል አላውቅም። ግን እኔ ጤነኛ ነኝ በቃ። እንዴ ጤነኛ ነኝ። ከዚህ አስወጡኝ አልኳችሁ እኮ። ከዚህ በኋላ ምንም ነገር ስለማፈጠር አርፈህ ብትቀመጥ ነው የሚሻለው። ይሄም በጣም እኮ ነው የሚገርመው እንዴ። እና እኔ እነሱ ባበዱት እኔም አብሬ ማበድ አለብኝ እንዴ? ለማንኛውም እንተዋወቅ፣ ቻምፕ እባላለሁ። ኧረ እባካችሁን አትጣሉ እንዴ! ብትስማሙ አይሻልም እንዴ? እኛ እኮ ኢትዮጵያ።
ዝም በል ጥናሻ። አንተ ማነና ነው የኛ? ኧረ ይሄን መውቀጥ በሉት፣ ይሄን በሉት። ኧረ እንደውም ይወጋ ይወጋ። እኔ ሰቀል ባይ ነኝ። እንቁልጥያ በክት የእንግዴ ልጅ። ኧረ ዝም በል የሳር ውስጥ እባብ። እንደውም እጅ ለእጅ ተያይዘን እንውጋው።
አንድ ሁለት ሶስት።
ይኸውልሽ የኔ ፍቅር፣ እናትም አባትም ሆና ያሳደገችኝ እናቴ ማለት እሷ ነች። ታወቂያት። እሺ ሰላም ናት mother? እንዴት ነሽ የኔ ልጅ? ሰላም ነሽ? አሁን ደግሞ አባቴን ታወቂው። ምን? ከልጄ ምን ፈልገሽ ነው? ቆይ ምንድን ነው እየተካሄደ ያለው? ነገርኩሽ እኮ እናትም አባትም ሆና እሷ ነች ያሳደገችኝ። እና ቃል በቃል ነው እንዴ? እና እንዴት ነው? በል በል፣ እኔ እንደዚህ ነገር አይመቸኝም። እንዴ እሺ ቢያንስ እንኳን እህቴን ተዋውቂያት እኮ። የታለች? እቹት። Hello፣ ጤና ይስጥልኝ 911።
ትሰሙኛላችሁ? 10 ቢሊዮን ብርና የማመልጥበት ጽድት ያለ ጀት ይዛችሁልኝ የማትመጡ ከሆነ ይህንን ልጅ ከፎቅ ላይ ነው የምወረውረው።
ትሰማኛለህ? ልዩ ኃይሎች ከመምጣታቸው በፊት አሁኑኑ ልጁ የምትለቀው ይሻላል። ቆይ ማለት ከፎቅ ላይ አይደለም። ጤና ይስጥልኝ 911።
Hello፣ እባካችሁን እባካችሁን፣ ባለቤቴ መተንፈስ አቃተው። ምን ሆኖ እንደሆነ አላውቅም። ምን ላድርግ? አረ ምን ላድርግ?
የኔ እህት የሚያምርብሽን አንቺ ነሽ የምታውቂው። Hello፣ ጤና ይስጥልኝ 911።
Hello፣ አረ ወረቀት ለመቁረጥ ብዬ እጄን በመቀስ ተሳስቼ ቆረጥኩት።
አይዞህ አንተ ብቻ ተረጋጋ። ያለበት ቦታ አምቡላንስ እንልካለን።
እሺ እነሱ እስከሚመጡ እስከዛ ምን ላድርግ?
እስከዛ በቢላ ተጠቀም።
ምን?
ጤና ይስጥልኝ 911።
አረ ወይኔ፣ አረ ቂጤን በእሳት አቃጠልኩት።
አይዞሽ አሁኑኑ አምቡላንስ እንልካለን።
እሺ ግን እስከዛ ድረስ ምን ላድርግ?
አንቺ ብቻ ተረጋጊና ቁጭ በይ።
እሺ።
Hello፣ ጤና ይስጥልኝ 911።
አረ ሰዎች ሊገሉኝ ነው። እባካችሁን እባካችሁን ድረሱልኝ እባካችሁ።
ችግር የለውም አሁኑኑ ፖሊሶች እንልካለን። የት አካባቢ ነሽ?
ጀሞ አካባቢ።
ይቅርታ ወደ መገናኛ ቀረብ ማለት ትችያለሽ? ምንድን ነው? ምንም ምንም። እንዴ እማዬ ምንድን ነው? ምንም። ተኛ ተኛ። እንዴ ለምንድን ነው ጫውጫው የምለው? ልባይ ነው እንዴ? አንተ እኔ እንደ ሌሎቹ ድመቶች አይደለም። እሺ ተኛ፣ ዝም ብለህ ተኛ ተኛ። እሺ። ያዝኩሽ። ልበይ ልበይ ነበር አይደል? ልበይ ነበር። አባዬ እማዬ፣ እሺ አሁን አንድ ትልቅ surprise አለኝ። እስከ ዛሬ ድረስ ምን ስትሉኝ ነበር? ፍቅረኛ አታገኝም ስትሉኝ ነበር አይደለ? ረጅም ጊዜ single ከመሆን የተነሳ አንተ ጨልለሃል ስትሉኝ ነበር አይደለ?
እቺን የመሰለች ቆንጆ የጨለለ ሰው ይጠብሳል። ታወቋት ታወቋት። አሁን እውነት ስላወቅኳችሁ በጣም ነው ደስ ያለኝ። ከልጆት ጋር ተጋብተን ልጆች እንደምናፈራ እርግጠኛ ነኝ። በዛ ላይ ደግሞ ልጃችሁ በጣም ጤነኛ ነው። እና እንዴት አያችኋት? ኧረ አምልጧል። ውጤቱ እንደሚያሳየው ከሆነ ልጃችሁ የሞተው ስድስት ጊዜ በዚህ ዘነዘና ተመትቶ ነው። እንዴት እንደሱ ሊሆን ቻለ? ምክንያቱም የሞተ ሰው ለመመርመር መሞት ነበረበት። ሰማለህ? ያለን አምጣ፣ ያለን አምጣ። ኧረ በእናትህ የእኔ ወንድም። እሺ፣ እሺ፣ ያለን አምጣ እኮ ነው የምልህ። በእናትህ ወንድም የለህም? የለኝም። እሺ፣ አባትስ የለህም? የለኝም። እሺ፣ እህትስ የለህም? አለኝ። እና እኔ እህት አልሆንም? ምን? እህቴ ባትሆን ኖሮ ግን አልቆልህ ነበር። እጄን በጣም እያመመኝ ነው። በእናትሽ የሆነ ነገር ታደርግኛለሽ? በእናትሽ፣ በእናትሽ። ይቅርታ፣ ፍቅረኛ አለኝ። ምን? እኔ የምልህ የእኔ ፍቅር፣ ለምንድን ነው ግን እኔ እናንተ dirty talk ምናምን ነገር የማንጠቀመው? ማለት ያው አለ አይደለ ልክ እንደ ውጭዎቹ ይሄ ስሜት የሚነካ ነገር ምናምን። ገባኝ ገባኝ። እሺ ለምሳሌ አንቺ የሆንሽ ጭቃ፣ ምን ቀለል አድርገው እንጂ አፈር። ቆይ ደደብ ምን አትስደበኝ፣ እናቴን አትስደባት እንጂ ስሜት የሚነካ አልሽኝም እንዴ? እናንተ እኮ አይምሮዬን እየነካው ነው። በቃ እሺ እሱን ተወናሽ ቢያንስ የሆነ spank ነገር አለ አይደል? የሆነ እሺ መታ ነገር። ወይኔ እኔ። ሰላም ነው እሙዬ፣ አንቺን ባየሁበት ሌላ ላይም ባይኔ። ምን ነው ምን ሆንክ?
እባክህ ልጄ ራሱን አጠፋ።
ቆይ ልጅ ገና 1 ዓመቱ አይደለም?
ያው ኑሮ መሮኛል ብሎ ጽፎ ነው የሞተው ራሱ። ይኸው አንብበው።
ጉጉ ጋጋ ምንድን ነው ይሄ? ኧረ ሳልነግርህ ያበደች chick ጠብሼልሃለሁ። ይኸውልህ ያበደች chick። ኧረ ይመችሽ። የት አለች? ያቻት በቃ እኔ አዎ መለየት እፈልጋለሁ። ለምን? ምንም ደስተኛ እያደረከኝ አይደለም። በዛ ላይ ደግሞ ያው ትንሽ ነው። በቃ እሱ ነው መናገር ፈልገው። በጣም ትንሽ ነው፣ ለእኔ በቂ አይደለም። ከዚህ በላይ ምን ልሁን? አባዬ አንተና እማዬ ግን ለምንድን ነው የተለያያችሁት? አይ የኔ ልጅ እንደው እሺ እኔ ምን ላድርግ? ለእናትህ ስል ለፋው ደከምኩ። ብቻዬን ምን ላድርግሽ? እስኪ ንገረኝ አንተ። አንድ ልጅ ብቻውን ያጨበጭባል? እሱን እኮ ነው የምልህ።
Hello ዶስቴ፣ እንዴት ናችሁ? ጠፋሁ አይደል? ደግ አደረኩ። እስኪ ዛሬ ደግሞ አንድ የመርሳት በሽታ ያለበት ሰው ማስታወቂያ ሲሰራ እናያለን።
ጤና ይስጥልኝ። ድሮም ወንዶች ስትባሉ ያው ናችሁ። እሺ ይቅርታ የኔ ወንድም፣ ይሄ ባንክ ነው? አዎ ባንክ ነው፣ ግን ይሄ ደግሞ ዝርፊያ ነው። ሁላችሁም እጃችሁን ወደ ላይ። ግን እኮ የደም ባንክ ነው። ይቅርታ የኔ ወንድም፣ ንግድ ባንክን ታሳየኛለህ? እሺ ማየት ከቻልክ።
እሺ አሁን ተሽሎኛል ጤነኛ ነኝ ብለህ ታስባለህ?
አዎ እኔ በጣም ተሽሎኛል ብዬ ነው የማስበው። እንግዲህ ያው ሌላውን ነገር ደግሞ እኔ ከሚከታተለኝ ዶክተር ብትሰማው ደስ ይለኛል። እውነት ነው፣ እኔም ተሽሎታል ብዬ ነው የማስበው። እንግዲህ ያው አሁን ቶሎ ወጥቶ ከዚህ የተሻለ ነገር ይሰራል ብዬ ተስፋ አድርጋለሁ እና ጥሩ ሁኔታ ላይ ነው ያለው። ጥሩ ሁኔታ ላይ ነው ያለው። አዎ።
ጤነኛ ነኝ አላልኩም?
አዎ፣ አንተ አትወጣም። ይኸውልሽ ባለቤትሽ በአሰቃቂ ሁኔታ ሶስት ሰዎችን ወግቶ ነው እዚህ የታሰረው።
እንኳን ወጋቸው። አሁንም ከላያችን ላይ የማትወርዱ ከሆነ ደጋግሞ ይወጋችኋል። አርፋችሁ ብትቀመጡ ይሻላችኋል። ባሌ የእኔ ብቻ ነው። አዎ፣ አሳድጋ አሳድጋ ቀልባ ቀልባ ያኖረችው ለራሷ ነው ምናምን የምትሉት እና ታዲያ ለማንም ላም እንድድረው ነው የምጠብቁት? ትንሽ አታፍሩ?
ባልየውስ ምን ትላለህ? አሁንም እምቢ ካሉ እወጋቸዋለሁ።
እንኳን ማርያም ማረች።
ማርያም ታኑርህ።
ልጄ ነው።
ኧረ እሱ ልጁ አይደለም፣ አሻንጉሊት ነው። ያውና ልጁ።
ነው እንዴ? እኔ ደግሞ ልጁ መሰለኝ።
እሺ ሰላም፣ ቻምፕ እባላለሁ። ራሴን የማስደሰት ሱስ አለብኝ።
የኔ ወንድም፣ ይሄ ስብሰባ እኮ ራስን ስለማግኘት ነው።
የእናትና የአባቴ የፍቅር ታሪክ ባጭሩ።
ይኸውልሽ የኔ ፍቅር፣ እኔና አንቺን የሚለያየን ነገር ምንም ነገር ምንም
አርግዣለሁ።
አገኘሁሽ። እማመልጥ መስሎሽ ነበር አይደል? ቀላል። ይሄ ቪዲዮ ለሼህ አላሙዲን ነው። ሼህ አላሙዲን ካልሆንክ scroll አድርግ። እና ጾሜ ልደር እንኪ ያዥ።
እውነት እኔ አልቀበልም።
ተቀበይኝ።
እውነት እውነት እኔ አልቀበልም። እኔ አልቀበልም።
እንኪ።
እውነት አልቀበልም። እውነት እውነት አልቀበልም።
ሴትዮ ልጅሽ እኮ ነው። እንኪ ወደዛ። ይቅርታ የኔ ወንድም፣ ታሞ ነው እንደ የሞተው?
አይ፣ የ40 ዓመት ሰውዬ እስክሪብቶ ክዳን ውጦ ነው የሞተው።
የምርህን ነው? አሁኑ ይኸውልሽ የኔ ልጅ፣ ዛሬ 18 ዓመትሽን እንዳከበርሽ አውቃለሁ። ግን ደግሞ መጥፎም ጥሩም ዜናም አለኝ።
ምንድን ነው አባዬ?
ከመጥፎ ዜናው ስጀምር አንቺ ልጃችን አይደለሽም፣ ከማደጎ ነው ያመጣንሽ።
እኔ አላምንም። እሺ ጥሩ ዜናውስ ምንድን ነው?
ጥሩ ዜናው ደግሞ ታገቢኛለሽ።
ምን?
እና አሳድጌ አሳድጌ ለባዳ እናቱ።
ሱሪሽን አውልቂው።
ምን ሱሪሽን አውልቂ ነው ያልከው? ስነ ስርዓትን ያዝ እሺ። እኔ እንደ ሌሎቹ ሴቶች አይደለሁም፣ ክብር ያለኝ ሰው ነኝ። እሺ ሱሪንም አላውልቅም። ምን ልታደርግ እንደሆነ ያላወቅኩ መሰለህ እንዴ? እኔ እኮ ፍቅረኛ ያለኝ ሰው ነኝ፣ የተከበርኩ ሰው ነኝ። እሺ አርፈህ ተቀመጥ። የኔ እኔ እኮ ዶክተር ነኝ። ማንንም እንደሱ እያልክ ልሸውድ አልችልም። እሺ አልሸወድልህም። ስነ ስርዓትን ክብርን ብትጠብቅ ይሻላል። እሺ ካልሽሽ።
እኔ በጣም ከምወደው ነገር አንዱ acting ነው እና እስቲ አንድ ከምወደው actor ላስመስልላችሁ።
ሲጀመር እኔ ውረጅልኝ ያልኳት ሲጀመር ገንዘብ ነው፣ ሌላ ነገር አይደለም። እኔ አይመቸኝም ሲጀመር ማለት ነው። ይሄ ሁላችንም እኮ ፊደል ቆጥረን ያደግን ሰዎች ነን። ይሄ እነ ሃን እነ ሁ ሂ ሌሎቹ ደግሞ ይሄ ሃ ሄ ህ እንዲሁም ሆን ቆጥረን ያደግን ሰዎች ነን።
አቦ አተንፍስብና።
ግን
ዝም በል ቅርናታ።
ከዚህ በፊት ምን ላይ እንደምሰራ ልንገርህ?
አትንገረኝ።
Stripper ነበርኩ። ይሄ pole ላይ መሽከርከር ምናምን አለ አይደል? አንድ ቀን እንደዛ ሲሽከረከር አዙሮኝ ወደኩኝ። ራሴን የት ባገኘው ጥሩ ነው?
ሆስፒታል።
የራይድ ሹፌር ሆኜ ከዛ በቃ ምንም እና
ኧረ እያየ
እስከዛ ጨዋታት መጣሁ።
ኧረ ጣጣ የለውም።
ምን እያደረክ ነው?
አጫውታት አላልከኝም እንዴ? አሃ።
የኔ ልጅ ምን እየሳልክ ነው? አባቴን እየሳልኩ ነው ሲል ነበር። እስኪ ልዩ የኔ ልጅ ግን እኮ እኔን አይመስልም። አንዴ ላናግርህ።
ሴቶች ከኔ የሚወዱልኝ ሶስት ነገሮች፣ ሁለት ነገሮች፣ እሺ አንድ ነገር።
ዶክተር ውጤቴ እንዴት ነው? እኔ አልገባኝም። አንተ አምስት አምስት ምን አምስት ምን?
ልትሞት 5 ሰከንድ ነው የቀረህ። እንዴ ማውራት ቻልክ? ቆይ እኔ የምለው ሴት ልጅ ብር ትወዳለች፣ ወንድ ልጅ ጡትና ቂጥ ነው የሚወደው። ሴት ልጅ መቀለድ አትችልም፣ ወንድ ልጅ ሆዱን ይወዳል። ሴት ልጅ የሚንከባከባትን ወንድ አትወድም።
ተማሪ
ወራጅ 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 አለ።
የኔት plane ውስጥ እኮ ነው።
አያገባኝም። ወራጅ አለ።
በቃ አንቺ ተረጋጊ።
ኧረ
ግን እኮ ዝም በል ጭናሻ።
ወይኔ የኔ ፍቅር በጣም በረደኝ።
እውነት ነው፣ ካለበሽ ይበርዳል።
ወይኔ የኔ ፍቅር እግሬን እንቅፋት መታኝ።
እውነት ነው፣ እግርሽና ድንጋዩ ስለተጋጩ ነው።
ወይኔ የኔ ፍቅር እንዴ ያ ልጅ ቂጤን መታኝ።
እውነት ነው፣ ሻፍዶ ነው። እሺ ተማሪዎች፣ አንድ ሲደመር አንድ ስንት እንደሆነ የሚነግረኝ ሰው አለ?
እኔ teacher፣ አንድ ሲደመር አንድ ሁለት ነው።
ሁለት እንኳን አይደለም፣ 2.5 ነው።
ግን እኮ
ዝም በል ከካሜዳ ልጅ።
አንተ ለእኔ ልነግረኝ ነው? ጥናዣም አንድ ሲደመር አንድ ሶስት መሆኑ ጠፍቶ ነው?
አይደለም።
ዝም በሉ የፉኝት ልጆች።
እንኳን ደስ አለ ለማለት ፈልጋለሁ።
አመሰግናለሁ ዶክተር። ግን ምን ተገኝቶ ነው? ካንሰር። ምን? በደም ውስጥ? አልገባኝም። ተገኝቷል። ልክ እንደኔ ማለት ነው። ስቀልድ ነው። አንተ ብቻ ነው የታመምከው። በል እንግዲህ አትጥፋ።